ቆም ብለን የምናየው መልእክት አለ። አላህ የነሱን አለማወቅ፣ የነሱን አለመረዳት፣ የሙናፊቆችን ማንነት ሲገልጽ በአንድ የአረብኛ ገለጻ ነው ያመጣው። እሱም ሙሉ ለሙሉ የተላበሱት ራሳቸው ሙናፊቆች ናቸው በማለት አላህ ስብሓነሁ ወተዓላ ባማረ ገለጻ ማንነታቸውን በዚህ መልክ ያወሳልናል። ሱረቱል በቀራ በቁርአን ቅደም ተከተል ማለት ነው፣ ሁለተኛ ከፋቲሓ ቀጥሎ የሚመጣው ሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ስለ አማኞች ካወሳ በኋላ፣ የአማኞችን ባህሪ በዝርዝር ከገለጸልን በኋላ፣ በጣም ሰፋ ባለ መልኩ ወደ 13 አንቀጾችን ለሙናፊቆች፣ ለመናፍቃን የነሱን ባህሪ የሚገልጹ 13 አንቀጾች አላህ ስብሓነሁ ወተዓላ ያወሳልናል። 13 አንቀጾች ማለት ነው። ይሄ የሚያሳየን ምንድን ነው? ንፍቅና መናፍቃን ወይም ደግሞ ኒፋቅ የሚለው ቃል ወይም ደግሞ ሙናፊቅ የሚባለው ባህሪ እጅግ የተለየ ባህሪ ስለሆነ። ለምን አንድ ሰው አማኝ ሲሆን፣ ሙእሚን ሲሆን ግልጽ ነው፣ እምነቱን ግልጽ የሚያደርግ ነው። በውስጡም በውጩም ግልጽ የሆነ ባህሪ ነው ያለው። እዚህ ጋር ስንመጣ ግን፣ ኒፋቅ የሚለውን ባህሪ ስናመጣ ግን استبطان الكفر وإظهار الإسلام፣ ኢብጣን የሚደረገው የሚደበቀው ኩፍር ነው። ውስጥ ላይ ኩፍር አለ። ግልጽ ሆኖ ግን ከላይ የሚታየው ኢማን ነው። ለዛ ሲባል ሁኔታቸው አስቸጋሪ ነው፣ ለመለየት እጅግ ከባድ ስለሆነ በዚህ የቁርአን ምዕራፍ መግቢያ ላይ ሙናፊቆችን ወደ 13 አንቀጽ አካባቢ፣ በ13 አንቀጾች አላህ ስብሓነሁ ወተዓላ ይገልጻቸዋል። ግልጽ የሆኑ ኩፍር ላይ ማለት በግልጽም በውስጥም ኢስላምን ኢዝሃር የማያደርጉ፣ ግልጽ የማያደርጉ አካላትን ደግሞ በሁለት አንቀጾች ብቻ አላህ ስብሓነሁ ወተዓላ ይብቃቃል። የሙናፊቆች ሁኔታ በጣም ኸጢር ስለሆነ፣ ከባድ ስለሆነ ማለት ነው። ከዛም ባለፈ በሌላ ምዕራፍ አላህ ስብሓነሁ ወተዓላ ሰፋ አድርጎ ሱረቱ ተውባ ማንነታቸውን ግልጽ አድርጎ አጋልጧቸዋል ማለት ነው። በዛሬው ሐለቃ የምናየው አንዲት የቁርአን አንቀጽ ነች። እዛ ላይ ቆመን ምን አይነት መልእክት አለው፣ ምን አይነት ትምህርት አለው የሚለውን የምናየው ይሆናል። የቁሉ ላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ምን ይላል? ወኢዛ ቂለ ለሁም አሚኑ ከማ አመነ ናሱ ቃሉ አኑእሚኑ ከማ አመነ ሱፈሃ አላ ኢነሁም ሁሙ ሱፈሃኡ ወላኪን ላ ያዕለሙን። አላህ ስብሓነሁ ወተዓላ በዚህ መልክ ይገልጻቸዋል። ወኢዛ ቂለ ለሁም፣ ለነዛ ሰዎች በተባለ ጊዜ፣ ለነርሱም በተባለ ጊዜ፣ ለሙናፊቆቹ ሲባሉ ማለት ነው። አሚኑ፣ እመኑ፣ የእምነትን ባህሪ፣ ትክክለኛውን የእምነት መንገድ፣ እንቅያድ፣ አላህ ላዘዘው ነገር ተግባራዊ አድርጎ ተፈጻሚ ማድረግ፣ በግልጽም ይሁን በድብቅ የኢማንን ሁኔታ አሟልታችሁ እመኑ ሲባሉ በአላህ ምን ይላሉ? ቃሉ፣ እነዚህ ሙናፊቆች አሉ ይላል አላህ ስብሓነሁ ወተዓላ፣ ቃሉ አኑእሚኑ ከማ አመነ ሱፈሃ፣ እንዴ እነዛ ሰዎች እንዳመኑት ነው የተባለው። ቁርአን ላይ እነማን ናቸው ሰዎች የሚለው እናያለን። ሰዎቹ እንዳመኑ እመኑ ሲባሉ ምን አሉ? አኑእሚኑ ከማ አመነ ሱፈሃ፣ እነዛ ቂሎቹ እንዳመኑት እናምናለን በማለት በመገረምና በመገረም ብቻ ሳይሆን በማፌዝ መልክ እነዛ ቂሎቹ እንዳመኑት እኛ የምናምን ሰው ነን እንዴ በማለት በዚህ መልክ አመጡ ማለት ነው። ይህንን ይላሉ አለ አላህ ስብሓነሁ ወተዓላ። አላህ መጨረሻ አንቀጹ ላይ አዋጅ፣ አላ ንቁ፣ እነርሱ ቂሎቹ እነርሱ ናቸው በማለት አላህ ስብሓነሁ ወተዓላ እንደማያውቁና ተገቢው ሁኔታን እንዳልተረዱ፣ በተገቢው ሁኔታ ማንነታቸውን እንደማያውቁ አላህ ስብሓነሁ ወተዓላ በዚህ መልክ ማንነታቸውን ይገልጻል። እዚህ አንቀጽ ላይ የሚስተዋለው ነገር ምንድን ነው? ለነዛ ሙናፊቆች እነዛ ሰሓቦቹ እንዳመኑት፣ ወኢዛ ቂለ ለሁም አሚኑ ከማ አመነ ናስ ማለት ሰዎቹ የተባሉት ሰሓቦች ናቸው። እነዛ ሰሓቦቹ እንዳመኑት መልካም የሚባሉት በዛሂርም ዙሪያቸው ሲንቀሳቀሱ ያያሉ፣ ህይወታቸው ተለውጦ ያያሉ። ሰሓቦች የተለየ ምግባር፣ የተለየ ባህሪ፣ የተለየ ስብዕና እንዳላቸው ያያሉ። ስለዚህ ሰሓቦቹ እንዳመኑት እመኑ ሲባሉ ሙሉ በሆኑ የእምነት ክፍል እነሱ ምላሻቸው ምንድን ነው? እነዛ ቂሎቹ እንዳመኑት እኛ እንዴት እናምናለን በማለት ይገልጻሉ። ከዚህ አንቀጽ የምንረዳው ነገር አንድ ሰው من الهدايات التي تستفاد من هذه الآية፣ ከዚች አንቀጽ የምንማረው ነገር ምንድን ነው? አንድ ሰው፣ የሚያስተምር ሰው፣ ሰዎችን ወደ መልካም የሚጠራ ሰው ሙኻጠብ የሆነውን የሚመራውን አካል በምን ማመን እንዳለበት መጠቆም አለበት። እመን ሲለው ስለ እምነት ማንነት፣ ስለ እምነት ምንነት መግለጽ እንዳለበት ሁሉ أن يذكر له من استجاب ليكون ذلك أسوة أسوة ومنشطة የሚያምነውንም አካል እነማን ናቸው ያመኑት፣ ለዚህ ነገር መልካም አርአያችን እነማን ናቸው የሚለው አብሮ ሲጠቀስለት ሰውየው የበለጠ የማመኑ የበለጠ የመከተሉ ነገር በር ከፋች ነው የሚሆነው ማለት ነው። እንደዚህ ብቻ አድርግ፣ በእንደዚህ ብቻ እመን የሚለው ነገር ከመምጣቱ ባሻገር እነከሌ እኮ በዚህ መንገድ ላይ ቀድመውክ ተገኝተዋል፣ እነከሌ እነማን ናቸው የሚለውን ሳይ እነዚህ መልካም ትውልዶች መሆናቸውን ሲረዳ ወደ መልካም ነገር የሚሄዱ ሁኔታ የበለጠ ገፋፊ ይሆነዋል፣ የበለጠ አነሳሽ ይሆነዋል ማለት ነው። እነዚህ ሰዎች እንግዲህ ራሳቸውን ከፍ አድርገው ነው ሙናፊቆቹ እኛ ከፍ ያልነው በደረጃ ከፍ ያልን ሰዎች እንዴት አናሳ የሆኑ ምስኪን ከሆኑ ሰዎች ጋር አምነን እንዴት በአንድ ቦታ በአንድ መስጂድ ላይ በአንድ ሰፍ ላይ እንዴት እንገኛለን? ውስጣቸው ላይ ምን እንዳለ ያሳያል። ይሄ ኩራት እንዳለባቸው ያሳያል ማለት ነው። እዛ ቂሎቹ ብለው የወሰፏቸው በራሳቸው ምንድናቸው ማለት ነው? በአእምሮ ደረጃ ከፍ ያልንን እኛ ከፍ ያልን ሰዎች እንዴት ዝቅ ወዳሉ ሰዎች እንመጣለን የሚል ሐቅ ላይ እውነታ ላይ የሚደረግ ኩራት መሆኑን በዚሁ መረዳት እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኩራት ሲገልጹ የመጀመሪያ ያነሱት ምንድን ነው? ሐቅ ላይ እውነታ ላይ መኩራት። ሁለተኛው ደግሞ ሰዎችን ዝቅ አድርጎ መመልከት ነው። ከነዚህ ከሙናፊቆችም የምንረዳው ይሄ ነው። እነዛ ሰዎች የሰጧቸው ዝቅተኛ ቦታ አለ። እነዛ ሰዎች የሰጧቸው አናሳ ቦታ አለ። ሐቅም ቢሆን እንዴት ከነሱ ጋር እንቀመጣለን የሚለው ነገር ውስጣቸው ላይ አሸንፏቸዋል ማለት ነው። በሌሎች አንቀጾች ላይ አላህ ስብሓነሁ ወተዓላ ለው ካነ ኸይረን ማ ሰበቁና ኢለይህ፣ እንደው ይሄ ነገር ኸይር ቢሆን ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የሚያስተምሩት መንገድ የተሻለ ቢሆን እኮ አይቀድሙንም ነበር ብለው የሚያወሩ የመካ መሳፍንቶች ነበሩ። የመካ መሪዎች ናቸው፣ መሳፍንቶች ናቸው፣ ሹማምንት ናቸው። እኛ ሹማምንቶቹ ሳንይዘው እነዛ ደካሞቹ እንዴት ተመሩ? ሐቅ ቢሆን እኮ እኛ ሹማምንቶቹ ቀድመን ይሄን ነገር ማግኘት ነበረብን በማለት በዚህ ነገር ኢስቲድላል ያደርጋሉ ወይም ማስረጃ ያደርጋሉ ማለት ነው። በጣም አጂብ የሆነው ነገር እዚህ ቁርአን አንቀጽ ላይ የምንረዳው የምናየው ነገር አላ ኢነሁም ሁሙ ሱፈሃኡ ወላኪን ላ ያዕለሙን። እዚህ ላይ ቆም ብለን የምናየው መልእክት አለ። አላህ የነሱን አለማወቅ የነሱን አለመረዳት የሙናፊቆችን ማንነት ሲገልጽ በአንድ የአረብኛ ገለጻ ነው ያመጣው። እሱም አዳት አተንቢህ ንቁ በማለት አላ አዋጅ በማለት አላህ ስብሓነሁ ወተዓላ ኢነሁም ሁሙ ሱፈሃ እነዚህ ቂል የሚሏቸው ሰሓቦች ሳይሆኑ ራሳቸው ይህንን ንግግር የሚናገሩት ሰዎች ራሳቸው ናቸው በማለት ሁሙ ሱፈሃ እንደውም ደሚር አልፈስል የምትባላለች ሁም የሚለውን እዚህ ጋር ካየነው እንግዲህ ኢነ የሚል አለ፣ ሁም የሚለው እንደገና ድጋሜ መጥቷል። የማንነታቸውን ደረጃ አጉልቶ የሚያሳይ ነው። እነዛ አማኞቹ ሰሓቦች ሳይሆኑ ራሳቸው ምናፊቆች አልተረዱትም አላወቁትም እንጂ ያሉበትን ደረጃ አላዋቂ ማለት ቂሎች ማለት ራሳቸው ሙናፊቆች ናቸው በማለት አላህ ስብሓነሁ ወተዓላ ይህን ነገር ይገልጻቸዋል። ከአነሁም ሐሰሉ ልወስፍ ልካሚል ሚን ሰፈሂ ወላኪን ላ ያዕለሙን። ሙሉ የሰፈህ ሙናፊቆቹ ሙእሚኖቹን የወረፉበትን እነሱን የገለጹበትን መንገድ ሰፈህን ቂላቂልነት ሙሉ ለሙሉ የተላበሱት ራሳቸው ሙናፊቆች ናቸው በማለት አላህ ስብሓነሁ ወተዓላ ባማረ ገለጻ ማንነታቸውን በዚህ መልክ ያወሳልናል። አላህ ስብሓነሁ ወተዓላ ኒፋቅን አስመልክቶ የተወሱ አንቀጾችን ተረድተን ከኒፋቅ የምንጠራ ወደ እምነት ሙሉ ለሙሉ የምንገባ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ሃዳ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።